የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
መን ኣለኒ ብዓለም ካባኻ ንላዕሊ፣ ካብ ሕጂ ንጀምር ገዲፍና ትማሊ። ፍቅሬ ሆይ፣ ማሬ ሆይ፣ ውዴ ሆይ፣ ፍቅረዬ እናተዬ ፍቅረዬ።
እስቲ ስለ ሙዚቃሽ እናውራና ከመቼ መቼ ነው የጀመርሽው መዝፈን?
የሚገርምሽ ነገር በጣም በልጅነቴ ነው ሙዚቃ የጀመርኩት። መቀሌ እያለሁ የጀመርኩት 14 ዓመቴ ወይ 15 ዓመቴ ነው ሙዚቃ የጀመርኩት። ግን ከዛ በፊትም ቤት ሁኜ በጣም ውስጤ ፍላጎት ነበረው። በጣም ዘፋኝ መሆን ደስ ይለኝ ነበረ እና ከልጅነቴ ጀምሮ ነው ሙዚቃ የጀመርኩት በ15 14 15 ብቻ። እና ያው አሁን ያለሁበት ደረጃ እንደ እግዚአብሔር ፍቃድ እዚህ ላይ ደርሻለሁ። ከዚህ በኋላ ደግሞ የፈጣሪ ፍቃድ ነው።
14 15 ዓመትሽ ላይ ሙዚቃ እንትን ስትይ መቼ ማለት የት ነበር እየሄድሽ የምትዘፍኛቸው ወይም ራስሽን የምትሞክሪው በምን መልኩ ነበረ?
በዛን ሰዓት ያሬድ የሙዚቃ group የሚባል እንትን ነበረ፣ የባህል ሙዚቃ ነው። እና ልጅ ሁኜ ፍላጎት ስለነበረኝ እዛ የሚሰራ የሰፈሬ ልጅ ነበረ እነሱ ጋር ማለት ነው። እና በጣም ፍላጎት ስለነበረኝ እባክህን አስገባኝ እናንተ ጋር እያልኩ ትጠይቀው ነበር። ከዛ ይዞኝ ሄደ። ፈተና ነበረው፣ ተፈተንኩኝ፣ ዘፈንኩኝ። ፍላጎትም ስለነበረኝ አልወደቅኩም፣ አለፍኩኝ ወዲያ። ከዛ ገባውና የሚገርምሽ ነገር ልክ በሳምንት የነበረ stage ላይ ወጥቼ ዘፈን የጀመርኩት ልክ ገባውና በሳምንት በጣም ትንሽ ጊዜ ነው። ምክንያቱም ለሰውም አዲስ ነው፣ አዲስ ዘፋኝ ነኝ ደግሞ stage ላይ አዎ ገና ነኝ፣ ጀማሪ ነኝ።
ድምፅሽንም ወደዱት?
በዛ ላይ ደግሞ ብዙ ሰው ፊት እንደዚህ ቆሜ ለመዝፈን በጣም ከባድ ነው። ምክንያቱም አይናፋር ነኝ። በዛን ሰዓት ራሱ በጣም አዎ በጣም የሰው አይን ያስፈራኝ ነበር።
እስቲ ለመጀመሪያ ጊዜ stage ላይ መድረክ ላይ ወጥተሽ የዘፈንሽበት ምን ነበር ስሜቱን ስታስቢው? ምን አይነት ስሜት ፈጠረልሽ? እንዴት ነበር ፍርሃቱስ? አይናፋርነቱን ተጨምሮ እንዴት ነበረ? በምን መልኩ ታስታውሻለሽ?
የሚገርምሽ ነገር ሰርግ ነበረ እና ለሰርግ ነበረ ፕሮግራሙ እና እዛ ላይ ራሱ ብዙ ስለነበርን የተወሰነ ሰው ተመርጦ ነበረ ወደዛ የሚሄደው እና እንደ አጋጣሚ በቃ አዲሷ ልጅም ትግባ ተባለ። እንዴ እሷም አትገባም ገና አዲስ ናት ምናምን ተቃዋሚ ነበረ ማለት እሷም አትሄድም፣ ግማሽ ደግሞ ትሄዳለች ብለው እንትን ያሉ ነበር። ለሁለት ተከፈሉ። ከዛ ሄድኩኝና ስዘፍን በእኔ በኩል ትምጣ ያሉት በጣም ተደሰቱ። ይኸው አላልንም ምናምን ነገር አለ
አኮራሻቸው።
እና እኔም በጣም ፍላጎት ስለነበረኝ ደስ ብሎኝ ነበረ የሰራሁት። ሰርግ ላይ ነበር። እንደውም በዛን ሰዓት ሙሽራዊ ነበረ። እዚህ አዲስ አበባ ነው ያለው እና ማስታወሻ ነው እሰጥሻለሁ ሲዲውን ብሎኛል።
እውነት ወይ ያው ብናገኘው እኛም ደስ ይለናል። ምን አይነት ዘፈን ነበር የዘፈንሽው? ትዝ ይልሻል?
አዎ የድምፃዊት ንግስት ሀየሎም ምጻን ገዛ የሚለው ዘፈን
ምን ማለት ነው? ህንፃዬን ገዛኝ እና ወደ ቤቴ የሙሽራ ዘፈን ነው፣
እና ወደ ቤቴ ማለት ነው። የፍቅር ዘፈን ነው። ግን ያው በዛን ሰዓት የነበረኝ በሷ ዘፈን ስለሆነ በሷ ዘፈን ነው የጀመርኩት።
የፍቅር ዘፈን ነው። Okay፣
አንጋፋ የትግርኛ ድምፃዊ ናት ንግስት ሀየሎም። በጣም የምንወዳት የምናከብራት ትልቅ አርቲስት ናት።
በጣም በጣም ደስ የሚል ነገር ነው። ከዛ በኋላ ቤተሰብ ደስ አላቸው ወይስ ሁለተኛ ብትሄጂ ተባልሽ?
ቤተሰብ ያው መጀመሪያ እንደዚህ አይነት ስራ እንድሰራ ፈቃደኞች አልነበሩም። ምክንያቱም ሁልጊዜ ቤተሰብ ትምህርት ላይ ተጽዕኖ ወደ ትምህርት እንድንሄድ ከትምህርት ቤት ትምህርት ላይ ያለው ውጤት ነው የሚፈልገው። ብዙ ጊዜ አብዛኛው ልጅ ቤተሰብ ትክክል ነው እና ትምህርቴን ጨርሼ ተምሬ ከዛ በኋላ ወደዛ መግባት እንደምችል ብዙ ጊዜ ይነግሩኝ ነበረና የሚገርምሽ ነገር 9ኛና 10ኛ ክፍል የተማርኩት ትምህርት ቤት ሄጃለሁ እያልኩኝ በዛው ሙዚቃ እየሄድኩ ነበረና ለዛም ይመስለኛል ትንሽ እንትን ፈጠረብኝ እና ነጥቡም ዝቅ ያለ መጣ።
አልወደቅሽም? ትምህርት ነው ኮርጀሽ ነው?
አይ መኮረጅ እንኳን አልነበረም ግን እና በዛ ነው በቃ ቤተሰብ እንደዛ ይፈልግ ነበር። መጨረሻ ላይ ግን ያው እንደማልመለስ ወደኋላ ስላወቁ በቃ ደግሞ ውጤትም ጥሩ እየሆነ ሲመጣ
የገቢ ምንጮች ሲሆን
ሲሆን
ጥሩ ነው። በጣም ደስ ይላል። እስቲ ስለ ሀያሉ ፍቅሬ፣ ሀያሉ ፍቅሬ፣ ሀያሉ ፍቅርህ ነው አይደለ?
ሀያሉ ፍቅሬ። ፍቅር ኃይለኛ ነው።
ፍቅር ኃይለኛ ነው ማለት ነው። ስለ እሱ የዛኔ እንግዲህ የመጀመሪያ ጊዜ እኔ የማውቅሽ፣ አብዛኛው የኢትዮጵያ ሕዝብ የሚያውቅሽ በዛ ዘፈን ይመስለኛል። እና እንደዚሁ አሁን ትምህርት ቤት ሄድኩ እያልሽ እንደምትጠፊ ሁሉ ወደ ሙዚቃ የዛኔም ጠፍተሽ ወደ ፍቅረኛሽ ስትሄጂ የሚያሳይ ቪዲዮ ክሊፕ ነበረ እና እንዴት ነበረ ያን አጋጣሚ እንዴት ነበር ላንቺ?
በነገራችን ላይ እኔ ጠፍቼ ወደ ሙዚቃ ነበረ ለመዝፈን ነበረ የሚሄደው ትምህርት ቤት እንጂ ወደ ፍቅረኛ በዛ እና እሱ ያው ደራሲው ያመጣው እንደዛ አይነት ህይወት የሚያሳለፈ ሰው ስላለ ነው። የኔ ታሪክም አይደለም። ግን 97 ዓመተ ምህረት እዚህ ሜጋ ላይ የሰራሁት ዘፈን ከኢትዮጵያ ሕዝብ ጋር ያስተዋወቀኝ እሱ የመጀመሪያ ስራዬ ነው። የኔ ታሪክ የሚለው ያው በጣም ጥሩ ውጤት ነበረ። በጣም በጣም ደስታ አሁን ባየሁት ቁጥር እሱን ዘፈን ማለት ነው ወደዛ ጊዜ ተመልሼ በዛን ጊዜ የነበረው ሁሉም ነገር አጣጥሜ ወደዚያ መጣኝ። እሱ የእሱን ተስፋና የእሱን መንገድ ስለሆነ በቃ ደስ ብሎኝ ወደዛ ሄጄ ተመልሼ ደግሞ እዚህ ጋር ሆኜ አሁን ቤተሰብ መስርቻለሁ፣ ብዙ ስራዎችም ሰርቻለሁ፣ ጥሩ ምላሽ ከህዝብ አግኝቻለሁ እና ደስ ብሎኝ ነው አጣጥሜ በደንብ ነው የማዳምጠው።
አይ በጣም እውነት ለመናገር ቆንጆ ዘፈን ነበረ። ለማንኛውም ቋንቋውን ለሚሰማውም ለማይሰማውም በጣም ቆንጆ ነበረ። አሰራሩ እንዴት ነበረ? ቅንብሩ እነማን ነበረ የሰሩልሽ? ግጥም ዜማውስ? ምክንያቱም የመጀመሪያሽ ስለሆነ ለአንቺ አዲስ ነገር የከፈተልሽ ይመስለኛል። ለህይወትሽም አዲስ ነገር ያመጣ ይመስለኛል እና ሌሎች ነገሮችስ choreography፣ ቪዲዮ ክሊፑም ሲሰራ ቆንጆ ነበር እና እሱን ነገር እስቲ አዋሪ።
ያው እንዳልሽው ያው የመጀመሪያ ስራዬ ነው። ከኢትዮጵያ ሕዝብ ጋር በደንብ ያስታወቀኝ ዘፈን ነው። ያው ግጥምና ዜማ ደራሲው መቀሌ ነው ያለው፣ አትክልቴ ዘውድ ይባላል። እዚህም እንደሚታወቀው የሙዚቃው አቀናባሪ ኤልያስ መልካ ነው የሰራው እና ሜጋ ነው በ collection ላይ እንዲገባ ነበረ የተሰራው። ከዛ በኋላ ግን ክሊፑም ተሰራ። ክሊፑ ሲሰራ ዳይሬክተሩም በጣም ተመስገን፣ በጣም በጣም ያስደሰተኝ በእውነት እና ከልብ ነበረ የሚሰራው፣ ስራውን በደንብ ነው የሰራው። አይን ውስጥ ያስገባው ደግሞ ታሪኩና ክሊፑ በጣም አሪፍ ስለሆነ ነው። በዛ ላይ ሙዚቃውም ቆንጆ ነው። መውደድ ደግሞ መውደድ ነው choreography የሰራው፣ አሪፍ ነው የሰሩት ሁሉ፣ ለሁሉም ማመስገን ፈልጋለሁ እና እሱን ዘፈን ነው ወደዚህም እንትን ያመጣኝ። ወደዛን ጊዜ ሳየው ክሊፑን ሳስበው እሱን ዘፈን የሆነ በቃ ደስታ ይሰማኛል። ያን ጊዜ ደግሞ በቃ ያው ሙዚቃም ጀማሪ ስለነበርኩኝ ደስ ይላል።
ስሜቱ
ደግሞ እሱን ዘፈን ነው ወደዚህ ያመጣኝ ሳስበው ደስ ይለኛል እና ለሁሉም ማመስገን ፈልጋለሁ።
በጣም ደስ ይላል። አዎ ማስታወሰው choreography ውን ነው እና ለየት ያለ ነበረ። እስክስታውም ዳንሱ ምናምን ለየት ያለ ነበር እና ከዛ እዛ ላይ ተጨምሮ ደግሞ ትወናሽ ጥሩ ነበረ። ጠፍተሽ ስትሄጂ ቤት ምናምን አባትሽ ሲቆጡሽ የነበረው ምናምንና ቆንጆ ነው story ም የተሰራ። እስካሁን ማልረሳው ግን ያንቺን ትወና ነበረ፣ ቆንጆ ነበር እና እንዴት ነው ትወና ላይ እንዴት ነሽ?
ትወና ላይ ያው ቲያትር ሰራ ነበረ። ሙዚቃዊ መቀሌ ያለው ቲያትር ሰራ ነበር። ግን ያው እሱ ደግሞ ዳይሬክተሩ የሚፈልገው ነገር ከዛ ዘፈኑም ውስጤ ማለት በጣም ወድጀው ስለሰራሁት የተባለኝ ነገር የመስራት እንትን ነበረኝ። በቃ ዝግጁ ነበርኩኝ። አንድ ነገር ስራ ስሰራ አሁንም በተለይ ከወደድኩት ስራውን በቃ ከውስጤ በፍላጎት ነው የምሰራው እና እዛ ላይ ደግሞ የተሳተፉት እናቴም ሆና የሰራቸው ያው ሙዚቀኛ ናት by the way እና አባቴም ሆኖ የሰራ ሙዚቀኛ ነው ውድ በላይ፣ እነሱም ከልብ ነው እየሰሩልኝ እና ደስ ሁሉም ነገር ሁሉም እዛ ላይ የተሳተፈ ሁሉ ደስ ብሎት የሰራ ስለሰሩት ነው ጥሩ ነገር እንዲመጣ የመጣው ማለት ነው።
በጣም ደስ ይላል። ከዛ በኋላ ያለሽ እድገት ለውጥ ምን ይመስላል ሙዚቃው ላይ?
ከዛ በኋላ በጣም ብዙ ስራዎች ሰርቻለሁ። እግዚአብሔር ይመስገን በጣም የኢትዮጵያ ሕዝብ ጥሩ አድናቆት ሰጥቶኛል። ለሁሉም ማመስገን ፈልጋለሁ። እንዳየሽው አሁን
እድገቱ አዎ፣ ማለት ከዛ በኋላ የሰራሻቸው ሙዚቃዎች አሉ። ሙሉ አልበም ሰርተሻል አይደለ? እነሱ እንዴት ናቸው?
በጣም ጥሩ።
እድገታቸው ለአንቺ ያደገ ነገር መስሎ ይሰማሻል?
አዎ በጣም አዎ፣ ማለት ከዛ በጣም ልዩነት አለው። ማለት ያ ቆንጆ ዜማ ነው፣ በጥሩ ነገር ተሰርተዋል። ግጥሙም፣ ዜማውም፣ ሙዚቃውም ሁሉም ነገር ቆንጆ ነው። ግን ከዛ በላይ ብዙ ስራዎች አልበሜ ላይ ያሉ ከዛ በላይ በጣም ተሰርተዋል። በጣም ልዩነት ባይኖረውም ግን እኔም ተምሬበታለሁ። ያ ሙዚቃ ያ ዘፈን ከዛ በላይ ጥሩ ነገር ተሰርተዋል።
አሁን ላንቺ ቆንጆ የምትያቸው ስራዎች የትኛው ነው የምትወጂው ስራሽ ከሰራሽ? አሁን የበዓል ስራዎች የሚሰራሻቸው አሉ፣ ሌሎችም ስራዎች አሉ ቆንጆ ቆንጆ የሰራሻቸው፣ ቪዲዮ ክሊፓቸውም ቆንጆ ነው። በአጠቃላይ ስታየው ላንቺ የኔ ቆንጆ ዘፈን ነው የምትይው በጣም የምትወጂው በተለየ አይን የምታየው የትኛውን ነው?
እኔ ሁሉም ስራዎቼ በጣም ነው የምወዳቸው። ማለት አልበሜ ላይ ያለውም ከዛ በነጠላ ዜማዎች የሰራኋቸው ስራዎችም ሁሉም ስራዎቼ በጣም ነው የምወዳቸው። ማለት አንድ ዘፈን ሳልወደው ወደ አልሰራውም፣ ጭራሽም አይመጣልኝም፣ ለማጥናትም እንትን ውስጤ አይቀበለውም። ሳልወደው ደግሞ አንድ ዜማና ግጥም ከመጣ ከደራሲው ጋር ሙዚቃ የሰራውም ቢሆን ግጥምም የሰራው ደስ ካላለኝ አይ ይሄን ነገር አልወደድኩትም ይቀየርልኝ፣ ወይም ደግሞ ይሄን ነገር ይስተካከል፣ ጥሩ ይዞታ አለው ግን የሚስተካከል ነገር አለው ብዬ አስተያየት እሰጣለሁ። ፈቃደኞች ከሆኑ ይሰራል፣ ካልሆነ ግን እተዋለሁ እንጂ ዝም ብዬ ተገድጄ አልሰራውም። እና አብዛኛው ወድጄ የሰራሁት ነው። ሁሉም መልእክቴ የራሱ መልእክቶች አሉት፣ ይህ የራሱ ይዞታ አለው። በተለያየ መንገድ ነው፣ በፍቅር ያገላለጽ ልዩነት አለው። ስለ ሀገርም የሰራሁት አለ እና ሁሉም ነው የምወዳቸው። ልዩነት የለውም፣ ተቀራራቢ ነው።
አዎ ቆንጆ ናቸው ብዬ አስባለሁ። እውነት ነው። በእርግጥ ሁሉም እያንዳንዱ የየራሳቸው ትርጉም ይኖራቸዋል፣ የየራሳቸው ለዛ ይኖራቸዋል እና ማበላለጥም ለይቶ መውደድም ሊከብድ ይችላል። አንቺን ራስሽን ስታየው ሙያው የሰጠሽ ልምድና እድገት ምን ይመስላል? ራስሽን ስታየው ይሄን ይሄን አግኝቼበታለሁ፣ ይሄን እያሳደግኩ መጥቼበታለሁ የምትይው ነገር አለ በሙዚቃው?
ብዙ ነገር ማለት ብዙ ነገር
ከድምፅም ከዘፋኝ ጋር ከሌሎች አቀናባሪዎችን ከመምረጥ አንጻር፣ ሙዚቃን ከመረዳት አንጻር እንደው?
ማለት እግዚአብሔር ይመስገን ያው ከመጀመሪያውም እንደ አጋጣሚ ሆነ ብዙ ነገር በተለያየ አይን ነው የማየው አንዳንድ ነገሮች ማለት ነው። እና በጣም ብዙ ነገር ልምድ አግኝቼበታለሁ። ግን ከመጀመሪያው እኔ እንትን ስል ማለት ጊዜ ጊዜ በሄደ ቁጥር ብዙ ነገር ትማሪያለሽ። ግን መጀመሪያውም ስሰራው እኔ በቃ ምን ምን አድርጌ መስራት እንዳለብኝ እንትን እያሰብኩ ነው የምሰራው፣ የመጀመሪያውን ስራዬ ላይ ሳየው ማለት ነው። እና አሁን ደግሞ ጊዜው በተቀየረ ቁጥር መጨመር ያለብኝ ምን ምን መጨመር ያለብኝ ብዬ ያሰብኳቸው አሉ። በቅርቡ ምን ምን ማድረግ አለብኝ ይህንን ስራዬ ለማሳደግ ምን ምን ማድረግ አለብኝ ከአሁን በፊት ያላደረግኳቸው ነገሮች ወደዚህ ስራዬ እንደዚህ እንደዚህ ነገር አድርጌ ጨምሬ መስራት አለብኝ ያልኳቸው ሀሳቦች አሉ። በውስጥ ያዝኳቸው ማድረግ ያለብኝ ነገር እንደ እግዚአብሔር ፍቃድ ለመስራት ሀሳቡ አለኝ። ፈጣሪ ነው የሚፈጽመው። ግን ካሁን የነበረው የመጀመሪያ አልበሜ ያው አቅሜ የቻለው ሰርቻለሁ። ግን በጣም በዛን ሰዓት የተሰራ ራሱ አሁንም ያለው ነገር ጥሩ ነው ለኔ በዛን ሰዓት የተሰራው ነገር የሰራሁት።
ሁሉም በጊዜው ቆንጆ ነበር።
አዎ በጊዜውም ባይሆን አሁንም ሁኜ ሳዳምጠው
አሁንም ያው ጥሩ ነው ስራዎች።
ማለት ስለ ራሴ መናገር ሳይሆን ግን ጥሩ ነገርነት አለው።
በጣም ደስ ይላል። አሁን በአማርኛና በትግረኛ አጣምረሽ ቆንጆ ዘፈን ሰርተሻል። ግን ማህሌትን ብዙ ጊዜ የምናውቃት በትግረኛ ዘፈን ስለሆነ ትግረኛ ብዙ ጊዜ ትግረኛ ዘፋኞች ስናይ ትግረኛ እንደሚዘፍኑ ነው የምናውቅ። አማርኛ፣ ኦሮመኛ የሚዘፍኑ አማርኛ፣ አማርኛ የሚዘፍኑት እንዲያውም አማርኛ ዘፋኞች ላይ አንዳንዴ አጥንተው ጉራጌኛ፣ ሌሎችንም ኦሮመኛ ዘፈኖችን ሲሞካክሩ እናያለን። እና አሁን ማህሌትን እስከዛሬ በዚህ አላየናትም ነበርና ድንገት ብቅ አልሽ። ከእንደገና ደግሞ እንትንሽንም ቀይረሻል፣ ዜማሽንም ቀይረሻል። ማለት ይሄ የትግረኛ beat የምናውቀው ድም ድም የሚለው ምናምን የለም፣ slow የሆነ የፍቅርን ይዘት ያለ ቀዝቀዝ ያለ ለስለስ ያለ ሙዚቃ ነው የመጣሽው እና እንደው ምን አሳሰበሽ?
አዎ
እንዴት አሰብሽው?
በነገራችን ላይ ከትግርኛ በእርግጥ አሁን የትግርኛ ዘፋኝ ነኝ፣ ትግራይ ተወላጅ ነኝ፣ ኢትዮጵያዊ ነኝ። ግን የሚገርምሽ ነገር ከትግርኛ ውጭ የዘፈንኳቸው ስራዎች አሁን ለምሳሌ ኩናምኛ አለ። አሁን በቅርቡ ደግሞ አዲስ ትግርኛ የምሰራውም አለ። አዲስ ትግርኛ አሁን በቅርቡ ከዚህ በኋላ የሚለቀቅ አለ። ከዛ በኋላ ደግሞ ከኢሳን አብዱሰላም ሀረሪ ሂጄ እሱ ደግሞ ወደ ትግራይ መጥቶ ሁለታችን የምንሰራው ትግርኛና አዎ፣ ኢሳን አብሰላም እና ከእሱ ጋርም ሀረሪኛና ትግርኛ አንድ ላይ የምንሰራውም አለ።
ከኢሳም ጋር።
ይሄንን የሰራሁት ግን አሁን ያልሽው ማለት ነው አማርኛና ትግርኛው ቅድም አንስተነው ነበረ። የመጀመሪያው ስራዬ ምንድን ነው የምትለው እዛ ያለችው ዘፋን የትምህርት ቤት ጓደኛዋ ነው። በጣም ጥሩ ፍቅር ነበራቸው። ቤተሰብ ተይ ይላት ነበር፣ ትምህርት ይሻልሻል። እሷ ደግሞ ከእሱ ጋር ከፍቅረኛዋ ጋር ብዙ ነገር ከዛ በኋላ ተለያዩ። እዛ ላይ ተለያይተው ነው በጥሩ ፍቅር እና ኃይለኛ ነው ፍቅርህ እያለች ነው እንትን የምታዜመው። እና ከዛ ይሄንን አሁን የሰራ ነው ዘፈን እንደ አይተሽው እንደሆነ ከዛ ዘፈን ነው የሚጀምረው ወዲህ አዲሱ አማርኛ።
ስለዚህ ክፍል ሁለት ነው።
አዎ። እና ምንድን ነው ይሄ መልእክት ያሁኑ ያለፈው አልፈዋል። እዛ ጋር አሪፍ ጥሩ ፍቅር ነበራቸው ተለያይቶ ምናምን። አሁን ግን እስቲ እንመለስና አዲስ ፍቅር እንጀምር እና ቶሎና ነው የምትለው እና ሰምተሽው እንደሆነ
በጣም።